ሰላም ሰላም የኔ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬም እንደተለመደው ቪዲዮ ይዤላችሁ መጥቻለሁ። ቅድሚያ ግን እንኳን ለትንሳኤው በዓል በሰላም በጤና አደረሳችሁ አደረሰን። እንግዲህ ጾሙ አልቆ ትንሳኤው ላይ ደርሰናል፣ እግዚአብሔር ይመስገን። ይህን ፈቅዶ ስላሳየን እግዚአብሔር እናመሰግነዋለን። እንግዲህ ከዚህ በኋላ ያለው ዘመን የሰላም የጤና እንዲሆን መልካም ምኞቴ ነው። ዛሬ ይዤላችሁ የመጣሁት የቤት ሽያጭ ወይም ደግሞ የቤቶች ሽያጭ ነው። ብዙ ሰዎች እስኪ አቅርቢልን ያላችሁ አላችሁ። እንግዲህ ኢትዮጵያ ውስጥ በተለይ አዲስ አበባ ያው የቤት ዋጋ ንረት ይታያልና የቤት ዋጋዎች በጣም እየጨመሩ ነው የሚገኙት። ድሃ የሚያድርበት ድሃ የሚኖርበት እየሆነች አይደለም አዲስ አበባ ያለችው። ለማንኛውም በዛ ዙሪያ ይህን የመሰለ ቪዲዮ ይዤላችሁ እመጣለሁ። አብራችሁኝ በመሆን ትከታተሉ ዘንድ ጋበዝኳችሁ። ቪዲዮውን like በማድረግ እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ፣ እንዲሁም አስተያየታችሁን ቤቱን ለምትፈልጉ description ላይ ወይም ደግሞ comment መስጫው የመጀመሪያው pin አድርጌ በስሜ ስልክ ቁጥር አስቀምጥላችኋለሁኝ። ቤቶቹን ህጋዊ የሆኑ ቤቶች ናቸው፣ ማግኘት ትችላላችሁ ማለት ነው። ቆይታችሁን ከኔ ጋር ስለምታደርጉ ስለምትከታተሉኝ፣ እንዲሁም ደግሞ እቃዬን ገበያዬን ስለምትገበያዩ እጅግ አድርጌ አመሰግናለሁ። ቆይታችሁ ከኔ ጋር ይሁን። እሺ ቤተሰቦች፣ ይሄ በምስሉ ላይ የምታዩት ቤት የሚሸጥ ሲሆን G+4 ነው። አንፎ የሚባል ወይም ከቤቴል ቀጥሎ የሚገኝ ቦታ ላይ ይገኛል ቦታው ማለት ነው። ወይም ደግሞ ከኮልፌ ኦሮሚያ ክልል ላይ ነው የሚመደበው፣ አዲስ አበባ ውስጥ ነው። ግን ይሄ G+4 100 ካሬ 1000 ካሬ ሲሆን አስፋልት ዳር ነው። Finishing እስከ ሶስተኛው ያለው የውስጥ ልስን የተደረገ ሲሆን ዋጋው 50 ሚሊዮን ነው። ድርድር አለው። ይህንን ለምትፈልጉ ስልክ ቁጥሬን ከታች አስቀምጥላችኋለሁ፣ መግዛት ትችላላችሁ ማለት ነው። ወደ ሚቀጥለው እናልፋለን። እሺ ቀጥሎ ያለው ደግሞ G+3 ነው። እዛው አንፎ ደንበል አካባቢ የሚገኝ ነው። 105 ካሬ ላይ ያረፈ ሲሆን በፊትም በጀርባውም መንገድ የሚያገኘው ከጀርባ ትንሽ በር አለው። ዋጋው 12 ሚሊዮን 500 ሺህ ብር ነው። የተወሰነ ድርድር አለው ማለት ነው። እዚህ ጋር እንግዲህ ያው እዛ አካባቢ ነው፣ አንፎ አካባቢ የሚገኙ ቤቶች ናቸው። በጣም ይሄ ያለቀለቀለት ቤት ነው፣ አልቆለታል ማለት ነው። እንደምታዩት ከምስሉ ላይ ያለቀለት ቤት ነው። ይህንን የምትፈልጉ ማውራት ትችላላችሁ ከኔ ጋር ማለት ነው። እሺ ልኳንዳ 09 የሚገኝ ነው። ይሄ ደግሞ በካርታ 350 ካሬ በይዞታ ደግሞ 500 ካሬ የሚከራይ ቤቶች አሉት። በወር ከ40 እስከ 50 ሺህ ገቢ የሚያስገቡ ማለት ነው። ዋጋው 11 ሚሊዮን የተወሰነ ድርድርም አለው ማለት ነው። እንግዲህ ይህንን የምትፈልጉ ማውራት ትችላላችሁ ማለት ነው። አስቡት ከ40 እስከ 50 ሺህ ገቢ ያለው ነው። በጣም አሪፍ ገቢ ያለው፣ ብሩ ያለው ሰው ይህንን ቤት ገዝቶ ይመልሰዋል። በ3 በ4 ዓመት 11 ሚሊዮን ይመልሰዋል ዋጋውን ማለት ነው። እና ዛሬ ቤት በጣም አዋጪ ሆኗል። አብራችሁን ቆዩ። አሁንም ከኔ ጋር መቆየታችሁን አትርሱ። ይሄም እንደዛው የሚሸጥ ቪላ ቤት ነው። ኮልፌ እስላም መቃብር ኢማሙ ሐሰን መስጂድ አዲሱ መስጂድ አካባቢ ይገኛል ማለት ነው። 420 ካሬ ነው። ዋጋው 16 ሚሊዮን ነው እና በጣም ተወደደ 16 ሚሊዮን። እና ለማንኛውም ዋጋ ብሩ ያላችሁ ሰዎች በዚህ በቪላ ቤት ደልቀቅ ብላችሁ 420 ካሬ በጣም ሰፊ ነው ቦታው ማለት ነው። እንግዲህ ይህንን ቤት መግዛት ትችላላችሁ ማለት ነው። አሁንም ቆይታችሁን ከኔ ጋር አድርጉ። እሺ፣ ይሄም ኮልፌ የእስላም መቃብር አዲሱ መስጊድ ኢማሙ ሀሰን አካባቢ የሚገኝ ነው። 600 ካሬ ቪላ ቤት፣ ሰርቪስ ቤቶች እና 60 ሺህ ብር የተከራየ መጋዘን ያለው፣ መጋዘኑ 240 ካሬ ላይ ያረፈ፣ ዋጋው 22 ሚሊዮን ነው። የተወሰነ ድርድርም አለው። ይሄ በጣም ሰፊ ቦታ ብዙ ነገሮችን ገቢ የሚያስገኝ ነው። 22 ሚሊዮን ነው ዋጋው። እንግዲህ የምትፈልጉ በስልክ ቁጥር contact ማድረግ ትችላላችሁ ማለት ነው። እና ያው ገቢውን በማሰብ የሚሰራበት ስራ ነው። በወር 60 ሺህ ብር ከመጋዘን ብቻ የሚገኝበት ሲሆን 600 ካሬ ነው አጠቃላይ። እንግዲህ እንትን ማለት ትችላላችሁ ማለት ነው። እሺ ቤተሰቦች፣ አንፎ አደባባይ አካባቢ የሚገኝ ሲሆን በካርታ 200 ካሬ ነው። በይዞታ ከ250 በላይ፣ ዋጋው 15 ሚሊዮን ነው። ይሄንን ቤት የምትፈልጉ መምጣት ትችላላችሁ ማለት ነው። G+2 ይመስለኛል ሳየው። እንግዲህ ቦታውን ሄዳችሁ መጎብኘት ይቻላል ማለት ነው። ምርጥ ቦታ ነው። በፊት ለፊቱ አስፓልት አለ። እና አንፎ ማለት እንግዲህ በኦሮሚያ ክልል ትዋሰናለች እንጂ አዲስ አበባ ውስጥ ነው። እና ይሄንን የምትፈልጉ contact ማድረግ ትችላላችሁ ማለት ነው። እንዲሁም አቅማችሁ የሚፈቅደውን እንዳቀርብላችሁ የምትፈልጉም ካላችሁ በውስጥ ብታናግሩኝ አፈላልግላችኋለሁ ማለት ነው። ደግሞ ኮልፌ ኮምፕሬሲቭ ትምህርት ቤት ጀርባ በካርታ 135 ካሬ፣ በይዞታ 150 ካሬ፣ ለመስጊድ ቅርብ ቦታ ነው። ዋጋው 6 ሚሊዮን 500 ሺህ ብር ነው። እንግዲህ ይህንን ደግሞ ለምትፈልጉ እኔን contact ማድረግ ትችላላችሁ ማለት ነው። ለእናንተ ይጠቅማል፣ እንዲሁም ደግሞ ያስተምራል፣ እንዲሁም ደግሞ ትገበያዩታላችሁ ብዬ ያሰብኩትን ይዤላችሁ እየመጣሁ እገኛለሁ ማለት ነው። በስልክ ቁጥሬ በመደወል ከኔ ጋር contact ማድረግ ትችላላችሁ። በቅርቡ ወደ ኢትዮጵያ በመመለስ በሰፊው በራሴ business market መሳተፍ ትችላላችሁ ማለት ነው። ማለት ገበያው ላይ በራሴ የምከፍተው አንድ ተቋም ወይም ደግሞ የስራ እንትን ይኖራል፣ መድረክ ይኖራል ማለት ነው። በዚህ ስራ ላይ እንግዲህ እናንተ ፍላጎታችሁን ማሟላት ይሆናል። ሚዲያውን በመጠቀም በጎ ስራዎች እንዲሁም ደግሞ ለራሳችን የሚጠቅሙንን ዋጋዎች እንዲሁም ቢዝነሶችንም ጭምር እናቀርባለን ብዬ አስባለሁኝ። ያን ለማድረግ የግድ ኢትዮጵያ ውስጥ መሆን ስላለብኝ በቅርቡ ለማድረግ እሞክራለሁ። ሀገራችንን ሰላም ያድርግልንና እንደዛ አደርጋለሁ ብዬ አስባለሁ። ቤተሰቦቼ፣ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። ስለተከታተላችሁኝ፣ አብራችሁኝ ስላላችሁ እጅጉን አድርጌ አመሰግናለሁ። በጣም በጣም ላመሰግናችሁ የምወድበት ምክንያት አለኝ። ምክንያቱም በ3 ሳምንት ውስጥ፣ 15 ቀኑ ይቅርና በ3 ሳምንት ውስጥ 1000 subscribe በመደረጌ ወይም ቤተሰብ በመሆናችሁ እጅጉን አድርጌ አመሰግናለሁ። በዚች አንድ ወር ውስጥ ደግሞ 10,000 ገብቼ እናንተን thank you የምልበት ጊዜ ቅርብ እንደሆነ ተስፋ አደርጋለሁኝ። በዚህ አካሄድ በዚህ ወር ውስጥ እንደምገባ ተስፋ አደርጋለሁ። ይህ ቻናል የእናንተው ቻናል ነው። ብዙ ነገሮችን ለእናንተ የሚጠቅሙ ዋጋዎችን ይዞላችሁ ይመጣል። የዋጋ ዝርዝሮች በተለይ ኢትዮጵያ ውስጥ ብዙ ሰዎች አይሰሩበትም። ለምን እንደሆነ ባላቅም even እለት ተዕለት ያለውን ዋጋ ቢቀርብላቸው ሰዎች አምነውበት ይህን ያህል እቃ ዋጋው ይህን ያህል ስለሆነ መግዛት እችላለሁ እንዲሉ እንዲያደርጋቸው፣ በ confidence ኢትዮጵያ ውስጥ እንዲገቡ የሚያደርጋቸውን የዋጋ አይነቶችን ማቅረብ ሲችሉ ብዙ ሰዎች ስራውን ይሰራሉ፣ ግን ዋጋ ላይ ያን ያህል ድፍረት ኖሯቸው አይናገሩም ማለት ነው። እና ይህንን በማሰብ እኔ ዋጋዎችን እናገራለሁ፣ እንዲሁም ቤቶችን መኪኖችንም እየሸጥኩ እገኛለሁ ማለት ነው። ከኔ ጋር contact በማድረግ የተለያዩ ነገሮችን መግዛት ትችላላችሁ ማለት ነው። ስለምትከታተሉኝ አመሰግናለሁ። Bye bye። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። Like ማድረግ አትርሱ። Bye bye።